ጸረ ኤችአይቪ መድኃኒት መውሰድ ምን ያህል አስፈላጊ እንደሆነ ያውቃሉ? በሀገራችን ኢትዮጵያ የኤችአይቪ የስርጭት መጠን ለመቆጣጠር በሚደረገው የ95 95 95 የእድገት ደረጃ ላይ ለመድረስ በሚደረገው ግብ ወይም ርብርብ ከታህሳስ 2021 ዓ.ም እስከ መጋቢት 2022 በተገኘው ጥናት መሰረት ከቫይረሱ ጋር የሚኖሩ ሰዎች ቁጥር ወደ 608,150 የሚገመቱ ሲሆን ከእነዚህም ውስጥ 504,765 ወይም 83 ፐርሰንቱ በምርመራ የታወቁ ናቸው። መድኃኒቱን በአግባቡ የሚወስዱ ደግሞ ወደ 446,672 የሚደርሱ ሲሆን መድኃኒቱን በአግባቡ ከመውሰዳቸው የተነሳ ወደ 97% ወይም 338,159 የሚሆኑ ሰዎች በሽታውን የመከላከል አቅማቸው ሊጨምር ችሏል። ኤችአይቪ ኤድስ ክትባት ወይም ፈዋሽ መድኃኒት ባይገኝለትም ምርምሩና ሙከራው እንደቀጠለ ነው። ጸረ ኤችአይቪ መድኃኒቶች ቫይረሱን በደም ውስጥ የሚያደርገውን የስርጭት ፍጥነት ለመግታትና ለማስቆም የሚወሰዱ መድኃኒቶች ናቸው። በሰውነት ውስጥ የሚገኘው የኤችአይቪ ቁጥር መቀነስ ይችላሉ። መድኃኒቶቹ ቫይረሱን ከናካቴው ማጥፋት አይችሉም። መድኃኒቶቹ ያለ ሕክምና ትዕዛዝና ፍቃድ መውሰድ በጤንነት ላይ ትልቅ ችግር ያስከትላል። ጸረ ኤችአይቪ መድኃኒቱ የኤችአይቪ ቫይረስ በሰውነት ውስጥ እንዳይባዛ የሚከላከል መድኃኒት ነው። ኤችአይቪ እንዳለበት አንድ ሰው ካረጋገጠ በጥሩ ጤንነት ለመኖር መድኃኒቶቹን በትክክል እየወሰደና የተመጣጠነ ምግብ እየተመገበ ራሱን በመጠበቅ መኖር ይችላል። የኤችአይቪ መድኃኒት ቶሎ መጀመሩና ቆይቶ መጀመሩ ራሱ ለጤና ትልቅ ልዩነት ስላለው አውቆ ተገቢውን እርምጃ መውሰድ በጣም ትልቅ አዋቂነት ነው። የጥበብ ሁሉ ምንጭ እግዚአብሔር ነው። የእግዚአብሔር የማዳን ስራ በተለያዩ አይነቶች እንደሚገለጥ ሁሉ ሰዎች በተሰጣቸው ጥበብ ልክ የተለያዩ መድኃኒቶችን ይቀምማሉ። ይህም የጸረ ኤችአይቪ መድኃኒት የጥበብ ውጤት አንዱ እንደመሆኑ መጠን ቫይረሱ በደማቸው ላሉ ግለሰቦች መድኃኒቱን በአግባቡ መጠቀማቸው እንዲሁም በጸሎት መደገፋቸው ምንም ችግር እንደሌለው ቤተ ክርስቲያናችን ለማስታወስ ትወዳለች። ይህ መልእክት የቀረበላችሁ በአሜሪካ መንግስት ተራድኦ ድርጅት በኩል ከፔፕፋር በተገኘ የገንዘብ ድጋፍ ነው። የኢትዮጵያ የሃይማኖት ተቋማት ጉባኤ ከካቶሊክ ቲቪ ኢትዮጵያ ጋር በመተባበር።